ሌላው በማያምኑ ሰዎች ዘንድ የሚነሳ ብዙ ጊዜ መጨቃጨቂያ የሆነ፣ ብዙ ጊዜ ሊቃውንት መልስ የሚሰጡበት ሌላ ጥያቄ ደግሞ አለ። ይህ ጥያቄ ከባድ ጥያቄ ሆኖ አይደለም። ነገር ግን ግዕዝን የማያውቁ ሰዎች ስለሆነ የሚያነሱት ጥያቄውን ተደጋግሞ እንዲነሳ ሆኗል። ይህ ጥያቄ ምንድን ነው? በመስተብቁዕ ዘመስቀል በሚለው መጽሐፋችን ላይ እንዲህ የሚል ቃል አለ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ የሚል ቃል አለ። ይህንን ቃል ምን በማለት ተርጉመው ነው መጨቃጨቂያ ያደረጉት? ለእነኚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል። እስመ ተዐረዩ በክብሮሙ የሚለውን ደግሞ በክብር ተካክለዋልና፣ ከፈጣሪ ጋር በክብር ተካክለዋልና በማለት ተርጉመው የማይገባ የማይመስል ትርጓሜን በመስጠት ሰዎችን ሲያደናግሩ፣ መጨቃጨቂያ ሲያደርጉት ብዙ ጊዜ ይስተዋላል። ነገር ግን ሊቃውንተ ቤተ ክርስቲያን ፍጹም ከዚህ የተለየ እንደሆነ ምስጢሩ ትርጓሜው አብራርተው ይተረጉሙልናል። ይህ መስተብቁዕ ዘመስቀል የሚባለው የጸሎት ክፍል ስለ እመቤታችንና ስለ ቅዱስ መስቀል ይዘረዝርና ለእነኚህ ለሁለቱ ፍጡራን ይላል። ለእሉ ክልኤቱ ፍጡራን፣ ፍጡርነታቸውን አስረግጦ መጀመሪያ ይናገራል። ከዚያ በኋላ ስብሐተ ፈጣሪ ይደልዎሙ ይላል። አሁን የፈጣሪ ምስጋና ይገባቸዋል በማለት ነው ለማደናገሪያነት የሚተረጎመው። ነገር ግን ስብሐተ ፈጣሪ የሚለው የፈጣሪ ምስጋና ተብሎ ብቻ ነው ወይ የሚተረጎመው የሚለው በጣም ሊታይ ይገባዋል። በእርግጥም ይሄ ለቅኔ ሊቃውንት፣ ለመጻሕፍት መተርጉማን ለቀባሪ እንደማርዳት ነው። ይሄ ተራ ጥያቄ ነው። ተናባቢ ቀለማት በተለያየ መልኩ ሊተረጎሙ ይችላሉ። ይህም እንዴት ነው? ስብሐተ ፈጣሪ ስንል በተለያየ መልኩ ልንተረጉመው እንችላለን። የፈጣሪ ምስጋና፣ የፈጣሪ ምስጋናን፣ ከፈጣሪ ምስጋና፣ በፈጣሪ ምስጋና፣ ለፈጣሪ ምስጋና እያልን የተለያዩ አገባባትን እያወጣን ልንተረጉመው እንችላለን። ምክንያቱም የተለያየ ሙያ አላቸው። ስብሐት የሚለው በራሱ የተለያየ ሙያ ይሰጠዋል። በተለያየ መልኩ እንደ ትርጉሙ እንደ ሐሳቡ ማለት ነው፣ እንደተተረጎመበት ሐሳብ። ፈጣሪ የሚለውም እንደዚሁ ዘርፍ ይሆናል። ዘርፍ ከባለቤት፣ ሙሻ ዘርፍ፣ እንደዚህ የተባለ የተለያየ ሙያ ይሰጠዋል። ይህ የቅኔ ባለቤቶቹ በደንብ አድርገው ያውቁታል። ነገር ግን ይህንን ለማደናገር የፈጣሪ ምስጋና በማለት ነው የፈቱት። ሊቃውንተ ቤተክርስቲያን ግን ከፈጣሪ ምስጋና በማለት ይፈቱልናል። ከፈጣሪ ምስጋና ይህ ማለት ምንድን ነው? ፈጣሪ ለፍጡራን ካዘጋጀላቸው፣ ለእነርሱ ካዘጋጀላቸው ከዚያ ምስጋና ይገባቸዋል ተብሎ ይተረጎማል። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ ለነዚህ ለሁለቱ ፍጡራን ከፈጣሪ ምስጋና ይገባቸዋል ማለት ነው። ፈጣሪ ለፍጡራን ከሰጣቸው ምስጋና ማለት ነው። ይህን ካሉ በኋላ እንደ ማስረጃ እንደ ማስረገጫ የሚጠቀሙት ደግሞ ቀጥሎ የተናገረውን ቃል ነው። ይህ ቃል ምንድን ነው የሚለው? እስመ ተዐረዩ በክብሮሙ፣ በክብር ተካክለዋልና የሚለውን ነው። በክብር ተካክለዋልና የሚለውን ሲተረጉሙልን መስቀልና እመቤታችን በክብር ተካክለዋልና ከፈጣሪ ምስጋና ይገባቸዋል። ተካከለ የተባሉት አሁን የተካከሉት መስቀልና እመቤታችን ከፈጣሪ ጋር አይደለም። መስቀልና እመቤታችን በክብር ተካክለዋልና በክብር ተመሳስለዋልና ከፈጣሪ ምስጋና ይገባቸዋል ይባላል። ይህ መመሳሰል ታዲያ የእመቤታችንና የመስቀል መመሳሰል በንጽጽር ነው። እመቤታችን ሰው ናት፣ መስቀል ግን ሰው አይደለም። መመሳሰላቸው ወይም መተካከላቸው በንጽጽር ነው። እመቤታችን መቅደስ ትባላለች፣ ቅዱስ መስቀልም መቅደስ ይባላል። መቅደስ በመሆን ይተካከላሉ። እንደዚሁም ደግሞ እመቤታችን መንበር ትባላለች፣ ቅዱስ መስቀልም መንበር ይባላል። መንበር በመሆን ይተካከላሉ ማለት ነው። ቅዱስ መስቀልን መቅደስ እንለዋለን፣ እመቤታችንን መቅደስ። እመቤታችን መቅደስ ስንላት ክርስቶስ መቅደስ አድርጓታል።
9 ወር ከ5 ቀን በማኅፀኗን መቅደስ አድርጎ በዚያ ተመስግኗል። መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር፣ በእግዚአብሔር ስዕል የተሳሉ ኪሩቤል የሚጋርዷት መቅደስ ይላታል ቅዱስ ኤፍሬም። ቅዱስ መስቀልም ደግሞ መቅደስ ይባላል። ሊቀ ካህናት፣ የኦሪቱ ሊቀ ካህናት በመቅደስ ውስጥ መስዋዕቱን በጉን እንደሚሰዋ ክርስቶስም መስቀሉን መቅደስ አድርጎ በዚያ ደሙን አፍሶ እርሱ መስዋዕት አቅራቢ፣ እርሱ መስዋዕት ተቀባይ፣ ደግሞ እርሱ መስዋዕት ሆኖ በመስቀሉ መቅደስነት ዓለምን ምን ብሏል? አድኗል። ስለዚህ እመቤታችንም መቅደስ መስቀልም መቅደስ እንላቸዋለን። በዚህ ተካክለዋል እንላለን። አንድም መንበር እንላቸዋለን። እመቤታችንም መንበር፣ ቅዱስ መስቀልንም መንበር እንላቸዋለን። መንበር ስንላቸው ክርስቶስ በእመቤታችን 9 ወር ከ5 ቀን ማኅፀኗን መንበር ዙፋን አድርጎ ኖሯል። ረቂቅ ከተማ፣ ንጉሥ የከተመብሽ ረቂቅ ከተማ ይሏታል ሊቃውንት። ንጉሥ በከተማው ሰራዊቱን ሕዝቡን ይዞ እንደሚከትም ጌታም ዓለምን በመሃል እጁ ይዞ በእመቤታችን ማኅፀን ከትሟል 9 ወር ከ5 ቀን እያሉ ሊቃውንት ያብራራሉ። ስለዚህ እመቤታችን የክርስቶስ መንበር ትባላለች። ማኅፀኗ መንበር ሆኖታል። ቅዱስ መስቀልም መንበር አድርጎት ክርስቶስ መለኮቱን፣ ፈጣሪነቱን፣ አምላክነቱን ገልጦበታል ማለት ነው። አንድም ለድነት ስለተጠቀመባቸው ቅዱስ መስቀልና እመቤታችን ተካከሉ እንላለን። ድነትን የጀመረው በእመቤታችን በኩል ነው። ድነትን የፈጸመው ደግሞ በመስቀል በኩል ነው። ለዚህ ነው ሊቃውንት አልፋና ኦሜጋ ይሏቸዋል መስቀልና እመቤታችንን። ለክርስቶስ አልፋው እመቤታችን ወይም መጀመሪያው ማለት ነው። መጨረሻው ደግሞ መስቀል በምድር ላይ ለኖረው ሕይወት ማለት ነው። ከዛ በኋላ ወይም ከዛ በፊት ላለው አይደለም። በምድር ላይ ለኖረው ሕይወት አልፋው እመቤታችን፣ ኦሜጋው መስቀል ብለው የሚተረጉሙልን ለዚህ ነው። ስለዚህ መስቀልና እመቤታችን ለድነት ስለተጠቀመባቸው ተካከሉ ይላል። ስለዚህ መስቀልና እመቤታችን በክብር ስለተካከሉ ከፈጣሪ ምስጋና ይገባቸዋል በማለት እንተረጉመዋለን ማለት ነው። ስለዚህ ይህ ቃል ሊያደናግረን አይገባም ማለት ነው። ቀጥታ ፍቺው መስቀልና እመቤታችን ወይም እነዚህ ሁለቱ ፍጡራን በክብር ስለተካከሉ ከፈጣሪ ምስጋና ይገባቸዋል በማለት ልንተረጉመው ይገባል ማለት ነው። መስቀል ለክርስቲያኖች ሁለንተናችን ነው። የአገልግሎታችን መጀመሪያም መፈጸሚያችንም ነው። አአትብ ብለን እንጀምራለን። ስብሐት ለአብ ብለን እንፈጽማለን። ስንጀምርም ስንፈጽምም አማትበን ነው። መስቀሉ ኃይላችን ነው። መስቀሉ ድላችን ነው። መስቀሉ የድህነታችን አርማ ነው። መስቀሉ መድኃኒታችን ነው። ስለዚህ መስቀል ሁልጊዜም ቢሆን ለክርስቲያኖች ትምክህታችን ነው ማለት ነው። ከመስቀሉ ፍቅር ከመስቀሉ እግዚአብሔር እንዳያናውጠን ቅዱስ ፈቃዱ ይሁንልን። የማምላክ የወላዲት አምላክ የንጽሕተ ንጹሐን የድንግል ማርያም ምልጃ ጸሎት አይለየን፣ አይራቀን። የመስቀሉ ፍቅር ይደርብን፣ በእኛ ላይ ይጽና። መርሃ ግብራችንን እዚህ ላይ ጨርሰናል። ከዚህ ጋር ከመስቀሉ ጋር የተያያዘ ማንኛውም አይነት ጥያቄ ካላችሁ comment ቦታ ላይ ጻፉልን። ቀጣይ የምንመልስላችሁ ይሆናል። ቻናሉ ደግሞ እንዲያድግ subscribe ማድረጋችሁን እንዳትረሱ። መርሃ ግብሩን ከወደዳችሁት ደግሞ like፣ share ማድረጋችሁን ደግሞ አትርሱ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።